ስሜ ወለተ ማርያም ይባላል። ተመራቂ ተማሪ ነኝ እና ዛሬ አንድ የሚያስጨንቀኝን ነገር ልነግራችሁ እና ለዛ ደግሞ የምታውቁ ከሆነ፣ የምትችሉ ከሆነ መፍትሄ እንድትሰጡኝ ነበረ። ተወልጄ ያደግኩት ወደ ክፍለ ሀገር ነው። ትምህርቴን የጨረስኩት እዛው ነው እና በትምህርቴ ጥሩ ከሚባሉት ውስጥ ነኝ። አሪፍ አቋም አለኝ ትምህርት ላይ እና እግዚአብሔር ረድቶኝ ደግሞ አሁን ለዚህ ደርሻለሁ። ግን ውስጤ ሁሌ የሚያስጨንቀኝ አንድ ነገር አለ። እሱ ምንድን ነው ይመስለኛል፣ ልጅ እያለሁ ነበረ፣ ያኔ 7 or ስድስተኛ class ነበርኩኝ። እኛ ሰፈር ተከራይተው የሚኖሩ ልጆች ነበሩ፣ ወንዶች፣ ከእነሱ ጋር እንቀራረብ ነበር እና የሆነ ሰዓት ላይ ከጓደኛዬ ጋር አብረን ሆነን ቪዲዮ ያሳዩን ነበረ። Just ማለት አሁን ላይ ምን ነበር የሚባለው ስሙ? አዎ፣ ፖርኖግራፊ የምንለውን ነገር ያሳዩን ነበር እና አብረን እናይ ነበረ ምናምን። ከዛን ጊዜ ጀምሮ እዛ ተጽዕኖ ውስጥ ገብቻለሁ ብዬ አስባለሁ። የጓደኛዬን አላውቅም እና እንዴት ነው ያንን ቪዲዮ ካየሁ ወዲህ በፊት ምንም ነገር አላውቅም ነበረ፣ ምንም ነገር። ከዛን ግን የሆነ ጭንቅላቴ ውስጥ የሚመላለስ ነገር አለ፣ ዝሙት እንድፈጽም የሚያነሳሳኝ ነገር እና ዝሙት ከራሴ ጋር እንድፈጽም ነበረ፣ ማለት እንደዛ እያደረኩ ነበረ የቆየሁት። Then እንደዛ ሆኖ 11ኛ class ደረስኩ። የተለያዩ መጽሐፍትን አነብ ነበር ከትምህርት ውጪ እና መጽሐፉን ሳነብ just እኔ የማደርገው ነገር፣ ያየሁት ነገር ሁሉ ኃጢአት እንደሆነ፣ just ግብረ ሰዶማዊነት እንደሆነ ከዛ ላይ ነው ያነበብኩት። ከዛ ጊዜ ግን አላውቅም ነበረ እና በጣም depression ውስጥ ገባው። ከሰው ጋር ማለት ጓደኞች ቢኖሩኝም ቤተሰቦቼ ጥሩ life ያላቸው ሰዎች ናቸው። አሪፍ ኑሮ ነው የሚኖሩት። ግን እኔ depression ውስጥ ገባው። በቃ ጨለማ ክፍል መቀመጥ ያስደስተኛል። ከሰዎች መራቅ፣ ቤተክርስቲያን መሄድ ተውኩኝ ሙሉ ለሙሉ በቃ በየትኛውም ሰዓት እና ማልቀስ ነበረ ስራዬ። Just መጨረሻ ላይ ወደ ራስን ወደ ማጥፋት ነው የሄድኩት። ለሁሉም ነገር ራሴን blame ማድረግ ጀመርኩ። ለእያንዳንዱ ለሚፈጠረው ነገር፣ ቤተሰብ ላይ ይሁን ሀገር ላይ ይሁን የሆነ ነገር ቢፈጠር የእኔ ኃጢአት እንዳመጣው ነበር ሁሉም ነገር ላይ የምቆጥረው እና መጨረሻ ላይ just ማንም የሚፈልገኝ አይመስለኝም። ወደዛ ስሜት የገባሁት ኖሬ የምጠቅም በጣም ቆሻሻ፣ በጣም በቃ አለ አይደል የወረደ ሰው፣ የቆሸሽኩ ያክል ነው የተሰማኝ። ደግሞም ነው በጣም አስጸያፊ ነገር ነው እና ራሴን ለማጥፋት ሞከርኩ፣ አልተሳካም። ያው ማለት እንዴት እንደሆነ አላውቅም፣ ተረፍኩ። ከዛ ድጋሜ ሁለት ዙር የሞከርኩት እዛው ቤተሰብ ጋር እየኖርኩ ሁለተኛ ዙር ሞከርኩ፣ እሱም አልተሳካም። እንዲሁም የሁለተኛው የቅድስት አርሴማ በሱ ነበረ እዛ እየጸበሏ እሱን ጠጥቼ ነው ያወጣልኝ። እንዴት እንደሆነ አላውቅም። ማለት ጠጣም መኖር አማረኝ ተመልሶ። ከዛ እንደዛ እያልኩ ያው ግቢ ጥሩ ውጤት አምጥቼ ገባሁ። ግቢም አሪፍ ውጤት አላቸው ከሚባሉት ውስጥ ነኝ። አሪፍ ተማሪ ነኝ። Then ግን ያ ልማድ አሁንም still አልተወኝም። የሆነ ሰዓት ላይ ተዋለው እና ተመልሶ ይመጣል። Plus ብዙ ጊዜ ፊልም ሳይ፣ እንደዚህ አይነት ፊልም ማለት እንደዚህ አይነት ፊልም ሳይሆን እንደዚህ just ማንኛውም የውጭ ፊልም ብዙ ጊዜ ስለምናይ ፊልም ሳይ ምናምን ተመልሼ እዛ ስሜት ውስጥ እገባለሁ። ከዛ በቃ አዝኜ ምናምን በቃ አንድ 15 ቀን ድባቴ ውስጥ እገባለሁ። ከዛም ወደ በኋላ ከዛ ነገር በኋላ እና ንስሐ ለመግባት ሞከርኩኝ ከአንድም ሁለት ሶስት አራቴ፣ ግን ንስሐውን አልጨርሰውም። ማለት ወይ በመሀል እታመማለሁ ወይ የሆነ ብቻ በሆነ ምክንያት ንስሐውን አቋርጣለሁ። በቃ እያቋረጥኩ እየተውኩ እያቋረጥኩ በቃ የሆነ ሰዓት ደግሞ በቃ ቃል እገባለሁ፣ በቃ እተዋለሁ፣ ይሄንን ልምዳን እንደዚህ አላደርግም እልና እቆያለሁ። Just በህልሜ ደግሞ የሚያስጨንቀኝ ነገር ይኖራል። በህልም ማለት የሆነ ነገር እንደዚህ አይነት ነገር ስፈጽም የሚያሳይ ነገር አይና በማግስቱ እዛ ነገር ላይ እገኛለሁ ምናምን ነገር።
እና እንደዛ እየሆንኩ ኖርኩ፣ ቀጠልኩ ምናምን። ከዛ then የሆነ ሰዓት ላይ ድጋሚ በቃ ይሄ ራሴን blame የማድረጉ ነገር በጣም አልተወኝም ነበር ለእያንዳንዱ ጥፋት። Just ድጋሚ አሁንም ግቢ ከገባ ወዲህ ራሴን ለማጥፋት ሞከርኩ። እሱንም ተረፍኩ። እንግዲህ እግዚአብሔር ምን ያህል እንደሚወደኝ ነው ማለት በእያንዳንዱ ነገር ውስጥ ለሶስተኛ ጊዜም ሳደርግ በትንሽዬ ምክንያት ነው። ይሄኛውን ደግሞ ማለት የከባድ ነበር፣ ከመጀመሪያዎቹ አደገኛ ነበር ያደረግኩት ነገር ግን still አሁንም ተረፍኩ። ከዛ በቃ እግዚአብሔር ለእኔ አላማ አለው እንዲህ ከዚህ ሁሉ ነገር ውስጥ እያስወጣኝ ማለት even ከሁሉም ነገር የሚበልጠው በሰዎች ዘንድ ትልቅ ሞገስን ነው የሚሰጠኝ። በሄድኩበት ሁሉ በማደርገው ነገር የእውነት just እንደዚህ ናት ብሎ የሚያስብ ሰው የለም። Actually ግን ሞገስን ይሰጠኛል ማለት ፈጣሪ እግዚአብሔር ያደረገልኝ ነገር ለእኔ ማለት እንዲህ ነው ብሎ ማውራት በጣም ማለት ከባድ ነው። መኖር አልፈልግም ነበረ፣ ግን እግዚአብሔር ስለሚፈልግ አኖረኝ፣ ሞገስን ሰጠኝ። ማለት ለብዙ ሰዎች መደነቂያ እንደሆነ ያደረገኝ በህይወቴ ውስጥ ባለው ነገር በእያንዳንዱ ነገር በቤተሰቦቼ በህይወቴ ማለት ሙሉ ለሙሉ ባለኝ በቤተሰብ ባለኝ ነገር በጣም ደስተኛ ነኝ። ግን በእኔ ደስተኛ አይደለሁም። ውስጤ የጎደለ ነገር አለ እና ከሆነ ጊዜ ከ2012 ነው 2015 ጀምሮ ጭራሽ ማለት ስልክ ላይ እንደዚህ አይነት ነገር እንዳለ አላውቅም ነበር። Smart ስልክ እንጠቀማለን ያው ብዙዎቻችን። ፖርኖግራፊ እያወረድኩ ማየት ጀመርኩ ምናምን just ማለት እንዴት እንደሆነ አላውቅም ነበር እንደዛ ስልክ ላይ መጠቀም እንደሚቻል ማውረድ እንደሚቻል እና እያየው መሄድ ጀመርኩ ምናምን። More እሱ ደግሞ በቃ it's kill me በቃ በየቀኑ እየገደለኝ መጣ። ራሴ ላይ ያለኝን ተስፋ ሁሉ lose ነው ያደረግኩት። የእውነት በቃ just አሁን just no ምንድን ነው ለወደፊት ኖሬ የቤተሰብ የትዳር ሁኔታ ይኖረኛል ማለት impossible እንዴ ነው። በቃ እያንዳንዱ ነገር ውስጥ fear ውስጥ ገባው። ያለው ነገር ተስፋ አስቆረጠኝ። በራሴ ላይ በቤተሰቦቼ አይደለም። ቤተሰቦቼ ዛሬ በቃ ጥሩ ሰዎች ናቸው። በጣም expect የሚያደርጉት ነገር አለ ከኔ፣ ግን እኔ መለስ ብዬ ሳየው በቃ ለእኔ ለእግዚአብሔር የተፈጠርኩ ፍጡር አይደለም ብዬ ነው ያሰብኩት። በቃ የምር የመጨረሻ ተስፋ መቁረጥ ላይ ነኝ ያለሁት አሁን still። ምክንያቱም አንዳንዴ የሰው ልጅ ኖሮ at least በሆነ መንገድ እግዚአብሔርን ማገልገል አለበት ብዬ አስባለሁ። በእያንዳንዱ ነገር ማስደሰት ባንችልም በጥቂት ነገር ማድረግ በምንችለው ነገር ግን ፈጣሪ ማስደሰት ግዴታችን ነው ብዬ አምናለሁ። እኔ ግን ለዛ አልታደልኩም እና በቃ እኔ እንጃ ተስፋ ወደ መቁረጡ መጣሁ። ኖሬ ፈጣሪን አንድን ቀን ካላስደሰትኩት ለሰው ልጅ ብቻ ለሰው ልጅ ደስታ መኖር ብቻ በቂ ነው ብዬ አላስብም። ምክንያቱም ሰው ሰው ነው። ከሰው በላይ ደግሞ የፈጠረን እግዚአብሔርን ካላስደሰት ነው የምር ሰውን ከማስደሰት በላይ እግዚአብሔርን ማስደሰት ይበልጣል ብዬ ስለማስብ ነው። እኔ ግን በዛ መንገድ እየሄድኩ ስላልሆነ ዘንድሮ specially በጣም ነው ተስፋ የቆረጥኩት። ማለት ተመርቄ just ነገስ ከዛ በኋላ ያለው ህይወቴ ምንድን ነው የሚለው ነገር ይመስለኛል። የኔ ብቻ አይደለም ብዙዎችም ጋር ይሄ ነገር አለ። ከልጆች ጋር ከሴቶች ጋር ምናምን ስናወራ እንደዚህ አይነት vibe ኦች እንዳሉ ምናምን መስማት ጀመርኩ። Just አንዳንዶቹ it's nothing ምንም ማለት አይደለም ብለው የሚያስቡም አሉ። ግን በጣም ትልቅ ኃጢአት ነው ማለት ሰው መሆን መርሳት ማለት ነው። በቃ ማለት መኖር ነው የተፈጠረበትን አላማ መተው ማለት ነው። እና ራሴን እንደ ሰው አልቆጥረውም አሁን ላይ በቃ ባለኝ የ social interaction ምንም ይሁን ጥሩ ስሜት ላይ አይደለሁም። ግን እግዚአብሔር ቢፈቅድ ዘንድሮ ተመርቄ በሰላም መውጣት እፈልጋለሁ። ተመልሼ እዛ ነገር ውስጥ መግባት አልፈልግም። Suicide ማድረግ አልፈልግም። በቃ በፈጣሪ መንገድ መኖር ነው የምፈልገው። ይሄ የህይወቴ ትልቁ ጎል ነው። ሌላ ምንም ነገር አይደለም የሚያስደስተኝ። ግን ለቤተሰቦቼ ደስታ ከዚህ ግቢ በሰላም ተመርቆ መውጣት፣ እዛ አይነት depression ውስጥ መግባት አልፈልግም። አብዛኛው የምጠቀመው ነገር social media የምጠቀመው ነገር ከራሴ አርቄያለሁ። ያው ከቴሌግራም ውጪ እና ኢንስታግራም አብዛኛውን ነገር ከዛ ነገር ርቄያለሁ። በጣም በጣም ነበር የጎዳኝ እና አሁንም ወደዛ ነገር መመለስ አልፈልግም። መመለስ አይደለም ጭራሽ ማሰብ አልፈልግም። ህይወቴን ነው መምራት የምፈልገው። እና ስለዚህ ነገር የምታውቁ ሰዎች ካላችሁ ከዚህ እንዴት መውጣት እንደምችል፣ እንዴት እስከ ዛሬ እንኳን ይህን ኃጢአቴን እንኳን ለንስሐ አባት ተናግሬ አላውቅም። እንዴት አድርጌ እንደምናገር የምር በጣም እፈልግና ግን just እንደ ሰው ይቆጡኛል ብዬ አላስብም እና እፈራለሁ። ለዛ ነው ግን አሁን የመጨረሻዬ ነው። Just ወይ ይሄንን ነገር ተናግሬ ንስሐ ገብቼ ማቆም አለብኝ፣ አለበለዚያ እኔ ህይወቴ ማቆም አለብኝ። ያ ነው በቃ። እንዴ ማለት በዛ አያም ወደ ምንድን ወደ 25 አመት እየሞላኝ ነው። Just በምድር ላይ ሰው ይሄን ሁሉ ጊዜ ኖሮ አንድ ቀን ፈጣሪ ማስደሰት ካልቻለ it's በቃ የመኖር ኮምፓሱ ጠፍቶበታል፣ አያስፈልግም ወደሚል ድምዳሜ ነው መሄደው። እና በዚህ የምታግዙኝ ካላችሁ እርዱኝ። እና በጣም አመሰግናለሁ ስላዳመጣችሁኝ፣ እግዚአብሔር ያክብርልኝ። ከምንም ነገር በላይ የሰው ልጅ የሚያዳምጠው ሰው ካገኘ በጣም ትልቅ ነገር ነው፣ ትልቅ መፍትሄ ነው። እና አመሰግናለሁ፣ እግዚአብሔር ያክብርልኝ።
መልካም። እንግዲህ ብዙ ጊዜ መንፈሳዊ እገዛ ፍለጋ በተለያየ መንገድ አግዙን፣ በጸሎት፣ በሀሳብ፣ በምክር መጠየቅ ራሱን የቻለ የመፍትሄ አንዱ መንገድ ነው። በራስ አምቆ መቆየት፣ ሲያነቡ መቆየት መፍትሄ አይሆንም፣ ችግሩን ከማባባስ ባሻገር። ስለዚህ እህታችንም ካለሽበት ሁኔታ አንጻር ወደ ልብሽ መለስ ብለሽ እስቲ እንደው ቢያንስ በዚህ ሚዲያ በኩል የሚቀርቡ መምህራን እንዲሁም እህት ወንድሞቼ ሀሳብ ሊሰጡኝ ይችላሉ ብለሽ ይህንን ማማከርሽ በራሱ አንዱ የመፍትሄው ጅማሮ ነውና እግዚአብሔር የልቦናሽን በጎ መሻት ይፈጽምልኝ ዘንድ ቅዱስ ፈቃዱ ይሁንልን። ብርታቱን፣ ጽናቱን፣ ኃይሉን ያድልሽ። እንግዲህ ልጃችን አንቺ ያነሳሽው በጣምም የተጨነቅሽበት እስከ ቀቢጸ ተስፋ የደረስሽበት ተግባር እጅግ በጣም የብዙዎች ነው። በመንፈሳዊ አገልግሎት ካህናት፣ በዓለማዊ አገልግሎት ደግሞ ሐኪሞችና የስነ ልቦና ባለሙያዎች በእርግጠኝነት ቢሮአቸው ገብተው ወይም ደግሞ ሰው ለማማከር ቁጭ ብለው ከሚያስተናግዱት ተግባር ወይም ጥያቄ አንዱ ይሄ ነው። 7 እና 8 ሰው ብናናግር ቢያንስ አራቱ ሰው በእንዲህ አይነት ጉዳዮች ላይ ጥያቄ ያነሳል። እኔ እንኳን በግሌ ተሞክሮ በቀን 10 ሰው ባስተናግድ በአማካይ አራቱ በዚህ ጉዳይ የሚያነሳ ነው። ስለዚህ እህታችን የብዙ ሰዎች ችግር መሆኑን፣ ብዙ ወጣቶች በእንዲህ ያለ ጉዳይ እንደሚፈተኑ ከግምት በማስገባት መጀመሪያ ሌላውን ሀሳብ ለመስማት እንድትጀምሪ ነው። ምክንያቱም በአንቺ አስተሳሰብ ለሌላ አላማክርም፣ ለቤተሰብ ለጓደኞቼ ማንም አያውቀውም ብለሽ በጣም አምቀሽ የአንቺ ብቻ ችግር አድርገሽ ቆጥረሸዋል። ሆኖም በቅድሚያ ይህ የብዙዎች ፈተና ነው፣ የብዙዎች ችግር ነው። ከምን ይመጣል? አንደኛ ከሰይጣን ፈተና። ሰይጣን ክርስቲያኖችን በፈቃደ ሥጋ እየፈተነ ከእግዚአብሔር ጸጋ እንዲርቁ ተግባሩ ነው። ማሰናከል፣ መፈተን የጠላት ዲያብሎስ ዋና ተግባር ነው። ለምን? ተስፋ ሊያስቆርጥ፣ የእግዚአብሔርን አባትነት የእግዚአብሔርን ቸርነት እንዳናስተውል ሊያደርግ፣ ከዚያም ወደ ሲኦል ባርነት፣ ወደ ቁራኝነት፣ ወደ ዘላለም ሞት ሊመራ ማለት ነው። ስለዚህ ከሰይጣን ፈተና ይመጣል። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 5 ጀምሮ ጠላታችሁ ዲያብሎስ እንደሚያገሳ አንበሳ በዙሪያችሁ እንዳለ ሁሉ ይፈታተናል። ሁለተኛው እንዲህ ያለ ነገር ከየት ይመጣል ወይ ፈተና ከየት ይመጣል ይባል ከራሳችን ደካማ ጎን ነው። ከመጎምጀት፣ ከምንሰጠው ግምት፣ ሁኔታዎችን ካለመታገስ፣ ከራስ ደካማ ጎን ጦርና ጠብ ወይም ፈተና ይመጣል። በያዕቆብ መልእክት ምዕራፍ 1፣ በያዕቆብ መልእክት ምዕራፍ 4 ከምኞቶቻችሁ ፈተና ይመጣል፣ ውድቀት ይመጣል እያለ የገለጸበትን ሀሳብ እንረዳለን። ስለዚህ ሰው ወይ በሰይጣን ይፈተናል ወይም በራሱ በመጎምጀት በደካማ ጎን ይፈተናል። በየትኛው መንገድ ይሁን ግን የብዙዎች ችግር ነው። ሌላው የብዙዎች ችግር መሆኑን ካስረዳን በኋላ ሁለተኛው ሀሳብ የሚወገድ ነው። መጽሐፍ ቅዱስ ለሚያምን ሁሉ ይቻላል ይለናል። በማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ በእግዚአብሔር ቃል የማይወገድ ነገር አንዳች የለም። ውሃው ተለውጦ ጠበል የሚሆነው በእግዚአብሔር ቃል ነው። ህብስቱ ስጋ መለኮት የሚሆነው በእግዚአብሔር ቃል ነው። ወይኑ ደመ መለኮት የሚሆነው በእግዚአብሔር ቃል ነው። ስለዚህም የእግዚአብሔር ቃል መገልገያዎችን ቀይሮ ቀድሶ አክብሮ ንዋያተ ቅድሳት እንዲባል ያደርጋል። የሰው ልጅንም ክፉ ነገሩን አስወግዶ መልካም ነገሩን አሳድጎ ለጽድቅ ለቅድስና እንዲያበቃ ማድረግ የእግዚአብሔር ቃል ይችላል። ስለዚህም አስቀድሞ እንደሚወገድ ይህንን ክፉ ልማድ መተው እንደሚቻል ማመን ነው። ይህ ክፉ ልማድ በይበልጥም ከእህታችን ጥያቄ አንጻር አንዳንዱን ገለጽ ለማድረግ ያህል በወጣትነት ፊልም በማየት በተለያዩ ነገሮች በመነሳሳት ጾታዊ ስሜትን በራስ አካል ለማርካት ጥረት ማድረግ እንዲህ ያለ ክፉ ተግባር ነው። በአንዳንዶች አገላለጽ ከአውናን ታሪክ ጋር በማያያዝ ግብረ አውናንም ሊሉት ይችላሉ። በየትኛውም መንገድ ቢሆን ሳይንሱ የራሱ ስያሜ ቢኖረውም አሁን ግን ተመልካቾችም ሰሚዎችም እንዲረዱ የራስ በራስ ወይም በራስ አካል አይምሮን ለዝሙት አነሳስቶ በራስ አካል ራስን ለማርካት የሚደረግ ክፉ ልማድ፣ ክፉ ተግባር ነው። ይህ ክፉ ተግባር በተለያዩ መንገዶች ሊመጣ ይችላል ብለናል ቅድም። ግን በዋናነት አሁን ስለ መፍትሄ እያሰብን ነውና ሊወገድ የሚችል መንፈሳዊ ልምምድን መንፈሳዊ ቅድስናን መላበስ በእግዚአብሔር ቃል የሚያስችል መሆኑን ማመን ነው። ሶስተኛው ሀሳብ ለመፍትሄ መዘጋጀት ነው። እንግዲህ የብዙዎች ችግር ነው፣ ሊወገድ የሚችል ነው። ሶስተኛው ላይ የበለጠ የምናየው አሁን ራስን ለመፍትሄ ማዘጋጀት ነው። ይህንን ስንናገር እህታችን ወይ ልጃችን አንቺን ብቻ ወይም ያንቺን ጥያቄ መሰረት አድርገን ለአንቺ ብቻ መልስ የሰጠን እንደሆነ አይደለም። ያንቺን የልጃችን ሀሳብ መነሻ መሆኑ ለሌሎችም ለመናገር ምክንያት ሆነን እንጂ ብዙዎችም ይህን ሀሳብ እንዲያስተውሉ በእግዚአብሔር ስም ነው አደራ የምንለው። ለመፍትሄ መዘጋጀት ነው። በቃ እንዲህ ያለ ልማድ አለብኝ፣ በተለያዩ ምክንያቶች ጾታዊ ግንኙነት ማድረግ አሁን አልፈልግም፣ ጊዜም አይደለም፣ አንዳንዶችም ክብሬን ንጽሕናዬን እጠብቃለሁ ይሉና በሌላ አቅጣጫ ግን ራሳቸውን በራሳቸው ለማርካት ጥረት ሲያደርጉ ይታያል። ይህን በማስወገድ ምክንያቱም በወንጌል አይቶ የተመኘ አመነዘረ ነው ያለው። አይቶ መመኘት ማመንዘር ከሆነ ራስን በራስን ማርካት የዝሙት ተግባር እንደሆነ ጥያቄ የለውም። የሚያመነዝሩ ደግሞ የእግዚአብሔር መንግሥት አይወርሱም ይላል በአንደኛ ቆሮንቶስ ምዕራፍ 6 ላይ። እንዲህ ያለውን የሚያደርጉ እድላቸው ሁለተኛ ሞት ነው ይላል በዮሐንስ ራእይ ምዕራፍ 21 ከቁጥር 7 ላይ። ስለዚህ የመዳራት ወይም የዝሙት አካል ነው። በአይነ ሕሊና ወንድ ሴትን፣ ሴት ወንድን ቀርጸው በሕሊናቸው ከማያውቁትም ሆነ በተለያየ መንገድ ከሚያውቁት ጋር በሐሳብ በምናብ በተመስጦ ሆነው ነገረ ዝሙትን እያሰቡ የሚፈጽሙት ራስን የማርካት ክፉ ተግባር ነው። ስለዚህ ይህ ሊወገድ የሚችልና ማስወገጃ መፍትሄ ያለው መሆኑን ልንገነዘብ ይገባል። ለመፍትሄ መዘጋጀት ሲባል ከመፍትሄው አንዱና የመጀመሪያው ወደ ካህን መቅረብ ነው። ምክንያቱም ወገኖቻችን በእንዲህ ያለ ሚዲያና በማህበራዊ መገናኛ ዘዴዎች ብቻ እንዲህ ያለውን ምስጢራዊና ልናስወግደው የሚገባንን ተግባር ዘርዝረን መፍትሄውንም ገልጸን ስለማንዘልቀው ነው። ስለዚህም የመጀመሪያው መፍትሄ ሊወገድልኝ ይችላል፣ እግዚአብሔር የሚሳነው ነገር የለም። ሆኖም ግን በዚህ ጉዳይ ሊያግዘኝ የሚችለው አንድና ብቸኛው ካህን ነው በማለት ወደ ካህን መቅረብ የመጀመሪያው ጉዞ ነው። በማቴዎስ ወንጌል ምዕራፍ 4 ከቁጥር 8 ላይ መድኃኒታችን ኢየሱስ ክርስቶስ ከለምጽ የፈወሰውን ሰው በቃ ተፈውሰሃልና ሂድ ብቻ አላለውም። ምክረ ካህን እንደሚያስፈልግ በምድርም በሰማይ ማሰርና መፍታት የሚችሉ ስልጣነ ክህነት የተሰጣቸው ካህናት ድርሻቸውን ሲያሳይ ራስህን ለካህን አሳይ፣ ለካህኑ ንገረው ብሏል። በዚህ መሰረት በእንዲህ ያለ ልማድ ውስጥ ያሉ ወንዶችም ሆነ ሴቶች እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ወደ ካህን መቅረብ የመጀመሪያው መፍትሄ ነው። ለምሳሌ ከተለያዩ ስጋዊ ሕመሞች ለመዳን የመጀመሪያው መፍትሄ ወደ ጤና ባለሙያ መቅረብ፣ ወደ ሐኪም መቅረብ እንደሆነ ሁሉ እንዲህ ያለውንም ከእግዚአብሔር ጸጋ የሚያርቅ ተግባር በእግዚአብሔር ኃይል ይወገድልን ዘንድ የእግዚአብሔር ዓይኖች ወደ ተባሉ ወደ ካህን መቅረብ። ካህኑ ምን ያደርጋል? ከዚያ በኋላ የሱ ድርሻ ነው። ይጸልያል፣ ይባርከናል፣ ከቅዱሳት መጻሕፍት እያውጣጣ የተረዳውን ነገር ሁሉ ያስተምረናል። ከእርሱ ችሎታ ድንገት አቅም በላይ የሆነውን ደግሞ መጽሐፍት እያየ መምህራን እየጠየቀ ባለሙያዎችም እየጠየቀ በምስጢር ለያዘው ለልጁ ወይም ለልጅቱ ምክክር ይሰጣል። ስለዚህ ካህኑ መልእክተኛዬ ነው ይላል በትንቢተ ሚልክያስ ምዕራፍ 2 ላይ ከካህኑ አፍ ምክርን ሕጌን ፈልግ ይላል እግዚአብሔር። ስለዚህም እግዚአብሔር እንዲህ ይላል፣ በእግዚአብሔር ኃይል እንዲህ ማድረግ ትችላለህ፣ እንዲህ ማድረግ ትችላለሽ እንዲለን፣ እንዲያጽናናን፣ እንዲያረጋጋን፣ ሌላው ቀርቶ ያንተ ብቻ ውድቀት እኮ አይደለም፣ ያንቺ ብቻ እኮ አይደለም እያለ አይዞህ አይዞሽ ከዚህ ክፉ ነገር ትወጣለህ ብሎ እንዲያጽናናን ወደ ካህኑ መቅረብ የመጀመሪያው መፍትሄ ነው። ሁለተኛው በጎ ነገሮችን ዋጋ በመስጠት ማሸነፍ ነው። አሁን በእህታችን ጥያቄ እንኳን ብንነሳ ልጃችን በጣም የሚደንቅ ነው። እንደው ከድምጿም እንደተረዳ ነው በእውነት የእሷ ብቻ አይደለም ብለናል። ከእርሷ ጥያቄ ደግሞ የበለጠ እንደተረዳ ነው በጎ ነገሮች በርካቶች አሏት። ለምሳሌ በትምህርት ጎበዝ ነኝ ብላለች። ይህ ትልቅ ጸጋ ነው። ወጣት ነኝ፣ የዩኒቨርሲቲ ተማሪ ነኝ ብላለች። በጣም ትልቅ ጸጋ ነው። ቤተሰቦች አሉኝ፣ ቤተሰቦች ለእኔ ይጓጓሉ ብላለች። ይህ በጣም ትልቅ ጸጋ ነው። የሚወዱት ከቤተሰብ እቅፍ ውስጥ መኖር በራሱ፣ እንዲሁም ደግሞ ቤተክርስቲያን እየሄደች የግቢ ጉባኤ የተከታተለች መንፈሳዊ ሕይወቷን ለመለወጥ ጥረት እያደረገች ነው። ስለዚህ ያላት በጎ ትጋቶች፣ በጎ ነገሮች ካላት ድክመት ጋር ሲነጻጸር ቢያንስ ዘጠኙ በጎ ነገሮች ናቸው። 10ኛው ይሄ ደካማ ጎን ነው። ታዲያ ዘጠኙ በጎ ነገሮች አንዱን ደካማ ጎን ማስወገድ ምን ያቅታቸዋል? ብዙ ጊዜ የተለያየ ውድቀት ሲገጥመን በጎ ነገራችንን መልካም ገጽታችንን አናይም። የሚደንቀው ደግሞ የራሳችንንም አናይም፣ የሰውንም አናይም። ለምሳሌ ከሰው ጋር ስንጣላ እግዚአብሔር ከጠብ ከግጭት ይሰውረንና በጣም የምንወደውን ሰው በትዳር ደረጃም ይሁን አንድ ድክመቱን አይተን 99 በጎ ነገሩን እንሰርዘዋለን። እንዲህ ያለ ልማድ በሰው ልጆች አለ። በጎ ነገርን ማየት ደካማ ጎንን ለማሳነስ ይረዳናል። አሁንም ልጃችን ሌሎችም በዚህ ልማድ ውስጥ አለን የምትሉ መልካም ነገሮች እንዳሏችሁ ራሳችሁን ጠይቁ። በሃይማኖት ብትኖሩ ራሳችሁን መርምሩ ይላል። እነዛ መልካም ለምሳሌ መጸለይ ታላቅ ጸጋ ነው። መጾም ትልቅ ትጋት ነው። ቤተ ክርስቲያን መሄድ፣ ጠበል መጠመቅ፣ ቃለ እግዚአብሔር መስማት፣ ይሄ እኮ የማይገኝ በጎ ዕድል እኮ ነው። አዎ በጎ ዕድል መረጠች እንዳለ ጌታችን። ስለዚህ በጎ ዕድሎችሽን በእጅሽ ላይ ያለውን በአእምሮሽ ያለውን በልማድሽ እግዚአብሔር በሰጠሽ ጸጋ መልካም ነገሮችሽን ዋጋ ስጫቸው። እነዚህን ከፍ ባረግን ቁጥር ደካማ ጎንሽ ትንሽ ሆኖ ታገኘዋለሽ። ያንንም ደግሞ ማስወገጃው ቀላል ነው ማለት ነው። ሌላው በምግባራት መትጋት ነው። ለመፍትሄ እንዘጋጅ እያልን ነው። እንዲህ ያለውን ክፉ ልማድ በምን እናስወግደው ብንል ቅድም መነሻችን ላይ እንዳልየነው በራሳችን ደካማ ጎን የመጣውን በእግዚአብሔር ቃል በካህን ምክር ነው። ከሰይጣን ፈተና ከእግዚአብሔር ጸጋ ከክብር ሊያሳንሰን የመጣውን ደግሞ ያለምንም ጥርጥር በጾምና በጸሎት ነው። በማቴዎስ ወንጌል ምዕራፍ 17 ከቁጥር 21 ላይ እንዲህ ያለው ክፉ መንፈስ ያለ ጾም ያለ ጸሎት ከእናንተ አይወጣም ይላል። ወደ ዝሙት የሚመራ ተስፋ የሚያስቆርጥ መንፈስ ቅዱስ አይደለም፣ ክፉ መንፈስ ነው። ስለዚህ ራሳችንን እንዳንወደው፣ ራሳችንን እንድንጠላ፣ በራሳችን እግዚአብሔር በሰጠን ጸጋ እንዳንተማመን፣ እዚህ ምድር ላይ መኖር የለብኝም፣ አልጠቅምም፣ በቃ ራሴን ላጥፋ እያለ እንደ ይሁዳ ክፉ የሚያሳስብ፣ በይሁዳ ልብ ሰይጣን ገባ እንደተባለ ሁሉ ክፉ መንፈስ ነው። ክፉ መንፈስ በልቡ የገባ ይሁዳ መጨረሻው ታንቆ መሞት ነው የሆነው። ስለዚህ ግን እንደ ጴጥሮስ ጴጥሮስንም አንተ ሰይጣን ብሎት ነበር፣ እንደሚክድም ተነግሮት ነበር። ሆኖም ግን በሶስት ጊዜው በዶሮ ጩኸት ምክንያት ወደ ልቡ ተመልሶ ሰይጣንን አስወግዶ በመንፈስ ቅዱስ ኃይል ለንስሐ በቅቶ ዛሬ ቅዱስ ጴጥሮስ ለሁላችን በጸሎቱ በአማላጅነቱ ይረዳን ነው። የሐዋርያው ቅዱስ ጴጥሮስ በረከት ይደርብን። እንግዲህ በዶሮ ጩኸት ቅዱስ ጴጥሮስ ተመለሰ። በብዙ መምህራንና በብዙ የቃለ እግዚአብሔር ምክር ደግሞ የእኛም የደነደነ ልብ አንድ ቀን መመለሱ አይቀርም። እግዚአብሔር የፈቀደለት እንደ ሳምራዊቷ ወዲያው ይለወጣል። ደግሞ የዘገየም ቢሆን ግን እግዚአብሔር የፈቀደ ጊዜ ይለወጣል። ስለዚህም ይህን ሁሉ ግን የምንለወጥበትን ኃይል፣ ብርታት፣ ጽናት፣ ራስን የመውደድ፣ ራስን የማክበር፣ ለራስ ዋጋ የመስጠት፣ መኖር መልካም ነው፣ መኖር ደግ ነው፣ የእግዚአብሔር የስሙ ቅዳሽ የክብር ወራሽ ሆኜ መኖር ይገባኛል ብሎ ኃይል ለማግኘት ትልቁ መሳሪያ ጾም ነው፣ ጸሎት ነው። ምክንያቱም በጾምና በጸሎት የእግዚአብሔርን ኃይል እናገኛለን። እንዲህ ይላል፣ ያለ እኔ ምንም ልታደርጉ አትችሉም። በዮሐንስ ወንጌል ምዕራፍ 15 ከቁጥር 5። ለምሳሌ ከልጃችን ታሪክ እንደምንረዳው፣ አዎ ከጾም ርቅ ያለው፣ ከጸሎት ርቅ ያለው፣ እንደዚህ ሆኜ እንዴት እግዚአብሔር ቤት እገባለሁ በማለት ከእግዚአብሔር ጸጋ ከሚያርቁ ተግባራት ትርቃለች። ስለዚህም ከእግዚአብሔር ኃይል ይልቅ የክፉ የጠላት ኃይል ሊቆጣጠራት ሊታገላት ይጥራል ማለት ነው። ስለዚህ ይሄን ማስወገጃው ያለምንም ጥርጥር ምንም በደለኛ ምንም ኃጢአተኛ ብንሆን መሐሪ አምላክ፣ ቸር አምላክ፣ ኃጢአታችንን እንጂ ኃጢአተኞችን የማይጠላ፣ አስቀድሞም ወደዚህ ዓለም መምጣቱ ጻድቃንን ሳይሆን ኃጥአንን ለንስሐ ልጠራ መጥቻለሁ ያለ አምላክ ከኃጢአታችን ሊያነጻን የታመነ ስጋውን የቆረሰልን ደሙን ያፈሰሰልን አምላካችን ልዑል እግዚአብሔር አንተ ኃጢአተኛ ነህ፣ አንቺ ኃጢአተኛ ነሽ ብሎ የማይተወን፣ በእውነት የማይተወን፣ ወላጆች እንደሌላቸው ልጆች አልተዋችሁም ያለ አምላክ አይጸየፍንም። ምድራዊ ሐኪም እንኳን አይጸየፍም እኮ። የሙያው ስነ ምግባርም እኮ ያንጸዋል። የተለያየ የቀዶ ሕክምና ሊያደርግ ሲል የተለያየ ቁስል ቢገጥመን የእኛን ቁስል ለመጥረግ እኮ ምድራዊ ሐኪሞች፣ አዋላጆች የመሳሰለው በእውነት አይጸየፍም እኮ። ሰው እንኳን እንዲህ ደግነት ከእግዚአብሔር በተሰጠው ጸጋ ሰውን ለመርዳት ሲተጋ የሰው ፈጣሪ ፍጹም ፍቅር የባህሪ ገንዘብ የሆነ ኢየሱስ ክርስቶስ አንቺ እንዲህ ነሽ ብሎ እንዴት ይጸየፋል? እመሰ ኃጢአተኑ ትታቀብ እግዚኦ እግዚኦ መኑ ይቀውም ይላል ቅዱስ ዳዊት። ኃጢአታችንን ብትቆጥርብንማ በፊት ማን ይቆማል? ይህን ያህል ቃል ለመናገር እንኳን ኃጢአታችንን ቢቆጥርብን መናገር የማንችለን መስማትም የማንችለን ሳይጸየፍ በደላችንን እንድናስወግድ በፍቅር ስለሳበን ነው፣ በረድኤቱ ስላቀረበን ነው። ስለዚህ ልጆቻችን ይህንንም የምትከታተሉ እንዲህ ያለ ክፉ ልማድ አለብኝ ተጸናውቶኛል እያልን ችግሩን ከማክበድ ይልቅ ችግሩን ወደሚያስወግደው አምላክ በጾምና በጸሎት በንስሐ በጾም በምግባራት በመትጋት መቅረብ ነው። ዳዊትን አስተውሉ። ጎልያድን የሚያክል በሰው ዓይን ሲታይ ግዙፍ የሆነውን በትንሽ ጠጠር ጥሎታል። ዳዊት ያየው የጎልያድን ግዙፍነት ሳይሆን የእግዚአብሔርን ኃያልነት ነው። ዛሬም ብዙዎቹ ዝሙትን፣ ፊልምን፣ ዘፈንን፣ የተለያዩ ሱስን እንደ ጎልያድ አግዝፈው ያዩታል። ይህ አይደለም። ጎልያድን አሳንሱት፣ የእግዚአብሔርን ኃይል ከፍ አድርጋችሁ ይዩት። ብዙዎች ጎልያድ ይጥልሃል ብለው ነበር። አዎ፣ ዳዊት ግን በዳዊት እጅ እግዚአብሔር ድንቅ ስራውን ሰራ። በዳዊት እጅ እግዚአብሔር ጎልያድን ጣለ። ምን እያልኩ ነው? ለልጃችንና በዚህ መንገድ ለምትከታተሉ ልጆቻችን እንዲህ ያለው ራስን በራስ የማርካት ሱስ አለብኝ፣ እንዲህ ያለ ልማድ አለብኝ፣ ጎልያድ አድርጋችሁ አትዩት። እሱን ሊጥል የሚችል የእግዚአብሔር ኃይል አለና ይህንን ኃይል የምታገኙት እንደ ዳዊት በእግዚአብሔር በመታመን ጸሎት፣ ጾም፣ ስግደት፣ ጠበል መጠመቅ፣ ሱባኤ መያዝ፣ መንፈሳዊ ሕይወትን ማጠናከር፣ በካህን ምክር፣ በቀኖና በምክረ ካህን እየታገዙ መንፈሳዊ ምግባራትን በመትጋት ነው። ሌላው ለስህተት ከሚዳርጉ ነገሮች በመሸሽ ነው። ለልጃችንም ሆነ በዚህ ልማድ ውስጥ ላሉ ልናስገነዝብ የሚገባው ይህ ልማድም ሆነ ሌሎች ክፉ ልማዶች አሉብን ለምንል ከመፍትሄው አንዱ ይህን ክፉ ልማድ እንድናደርግ ከሚገፋፉ ነገሮች መሸሽ ነው። ከተለያዩ ነገሮች መራቅ ነው። ለምሳሌ በኦሪት ዘፍጥረት ምዕራፍ 39 ላይ ዮሴፍን እናስታውስ። የጲጥፋራ ሚስት ዮሴፍን ሲገባ ሲወጣ ቁመናውን አይታ በሐጸ ዝሙት ተነድፋ ዝሙት ካልፈጸምን ብላ ከጀለችው። ባለቤቴ የለምና ከኔ ጋር ተኛ አለችው። ለዚህ ነውር ተግባር ጋበዘችው። እርሱ ግን ባለቤትሽ ሩቅ አገር ቢሄድ ሰው ባያይ እግዚአብሔር ያያል ብሎ በማመን በእግዚአብሔር ፊት ኃጢአትን አላደርግም አለ። በየትኛውም ጨለማ የማይጋርደው የተዘጋ በር ማይጋርደው እግዚአብሔር ያያል። ለዚህ ተግባር ራሳችሁን ስታዘጋጁ እግዚአብሔር ያያል። ካህኑ ባያይ፣ ወላጅ ባያይ፣ ቤተሰብ ባያይ፣ ከዘመድ አዝማድና ከጓደኞቻችን ተደብቀን ቢሆንም ከእግዚአብሔር ግን መደበቅ አይቻልም። ስለዚህ እንደ ዮሴፉ ነው፣ በእግዚአብሔር ፊት ኃጢአትን አላደርግም። ይህንንም ሀሳብ ከዚህ አንጻር ያነሳ ነው ምንድን ነው? በመሟገትና ከሴቲቱ ጋር በመከራከር ቆሞ አልዋለም፣ ሸሸ። ልብሱን ጎተተችው፣ ጥሎላት ሸሸ። መፍትሄው መሸሽ ነው። በቃ ይሄው ነው። ስለዚህም ለጊዜው አድርገሃል ተብሎ ተከሰሰ፣ ወደ እስር ቤት ወረደ። እግዚአብሔር ግን የእውነት አምላክ ነውና የዮሴፍ ጽድቁ፣ የእግዚአብሔር ቸርነቱ፣ የክፉ አድራጊዎች ክፋት ተገለጠ። ዮሴፍ ነፃ ወጣ። አሁንም ወገኖቼ የተወደዳችሁ የእግዚአብሔር ቤተሰቦች ልጆቻችን ከክፉ ልማድ ከሚዳርጉ ነገሮች ጋር በመሟገት እርዛ በመዋል ለዚህ ተግባር ቀጠሮና ምቹ ነገር በማመቻቸት መራቅ አይቻልም፣ መሸሽ። ለዚህ ጉዳይ የሚያነሳሳን ምንድን ነው? ፊልም ነው፣ መተው ነው። የስልክ አጠቃቀማችን ነው። ላልተወሰነ ጊዜ ሰው እኮ ሕይወትም ይተዋል፣ ራስም ይሰጣል። ስልኩን ምንፈልገውን አካል እንድናገኝበት ብቻ መጠቀሚያ ማድረግ ነዋ፣ ወይ መቀየር ነዋ።
ሌሎች ለትምህርትና ለመረጃ የምንከታተላቸውን ነገሮች ሰው ባለበት በ library በተለያዩ ቦታዎች የምንፈልገውን መረጃ መከታተል ነው። በጨለማና ለብቻችን የምንጠቀመው ስልክ የሚጎዳን ከሆነ ስልኩን መቀየር ነው። አካባቢው የሚጎዳን ከሆነ ከአካባቢው መራቅ ነው። እንደ ዮሴፍ ላልተወሰነ ጊዜ ይሄን ሳይ ነው፣ ይሄን ሳዳምጥ ነው፣ እንዲህ አይነት ነገር ሲከሰት ነው ወደዚህ ተግባር የሚሄደው ካልን ከዛ ጉዳይ መራቅ ነው። በእውነት ብዙ ጊዜ ለዛ ሁኔታ ለምሳሌ እሳት በጉያው ታቅፎ አያቃጥለኝም የሚል ማን ነው ይላል ጠቢቡ ሰሎሞን። አዎ ብዙ ጊዜ ጾታዊ ጓደኝነት ያለ ጊዜው ተጀምሮ ለዝሙት የሚዳርጉ ቦታዎች ውስጥ ሆኖ አንወድቅም፣ ምንም ችግር የለም እያሉ ራሳቸው የሚያታልሉ ሲመለሱ ግን ወድቀው ነው የሚመለሱት። ልክ እንደዚህ ሁሉ ለዚህ የሚዳርግ ቦታዎች እያመቻቸን፣ ለዚህ የሚዳርግ ሁኔታዎች እያቀድን፣ አንዳንዴም ቀጠሮ እየያዝን፣ ብቸኝነቱን እየመረጥን፣ ሁኔታዎች እያመቻቸን መቼ ነው ከዚህ የምንወጣው? ስለዚህ ለዚህ ከሚዳርግ ጉዳይ ከአይምሯችን ማራቅ፣ ከአካባቢው መራቅ፣ ሁኔታችን ሁሉ ቁርጠኝነት ውሳኔ ይፈልጋል ማለት ነው። አዎ ብዙ ጊዜ አንዳንድ ሰባኪያን የሚያነሱት ምሳሌያዊ ተረት የሚመስል አነጋገር አለ። ልጁ ሁልጊዜ በሬ ሲያሳድደኝ ነው በህልሜ ማየው ብሎ ለንስሐ አባቱ ነገራቸው ይባላል። እናም እኛ አባት ሁልጊዜ የሚነግራቸው በሬ አሳደደኝ፣ በሬ አሳደደኝ በህልሜ ምሳሌ ነው። እኛ አባት ቤቱ ሄዱ። ልጅ ይሄ በሬ እንዴት ነው ነገሩ? ቆይ እስቲ ያሉና መኝታውን ሲያዩ የሳር ፍራሽ ነው። መሬቱን ሲመለከቱ ሁልጊዜ ቄጤማ ጎዝጉዞ ነው የሚተኛው። ስለዚህ ምን አሉ ይባላል፣ ልጄ ቀለቡ ላይ ተኝተህ ነው በሬ አስቸገረ። አንዳንዶች ጫት ገዝተው ጫት አስቸገረኝ ይላሉ። መጀመሪያ ለምን ገዛው? 9 ሰዓት ላይ የዝሙት ቀጠሮ ይዘው 6 ሰዓት ላይ አስቸገረኝ ብለው ይደውላሉ። መጀመሪያ የ9 ሰዓቱን ቀጠሮ መሰረዝ ነው። ብዙ ጊዜ ለሙዚቃና ለተለያዩ ለፈቃደ ስጋ ጉዳዮች ቀጠሮ፣ ገንዘብ፣ ሁሉ ነገር አዘጋጅተው ሰይጣንም ስለሚያግዝ አስቸገረኝ ይላሉ። እኛ ራሳችን አስቸግረ ነው ከሆነስ ቅጠፉኝ አላለም እኮ ዕፀ በለስ ቀጠፉት እንጂ ጠጣኝ ያለ መጠጥ የለም፣ ቃመኝ ያለ ጫት የለም። እኛ እኮ ነው የምንሄደው። ታዲያ አንድ ነገር አስቡ። በፈቃዳችን ኃጢአት ከሰራን በፈቃዳችን መዳን ለምን አቃተን? ምንም ጥርጥር የለው፣ ፈቅደን ነው ኃጢአት የምንሰራው። ተገዶ አስገድዶ ከሚባለው እድሜያቸው ካልደረሱ ጉዳዮች በቀር ብዙ ነገር የምናደርገው ፈቅደን ነው። ማንንም ማታለል አንችልም። ስለዚህ ፈቅደን ኃጢአት ከሰራን ፈቅደን ንስሐ ማንገባው ምን ያቅተናል? ከጎበዝን። ለዚህም ነው ለዚህ ሁሉ ይረዳን ዘንድ ታዲያ ለስህተት ከሚዳርጉ ውሎች፣ ትኩረቶች፣ ባልንጀርነቶች የመሳሰለ ሁሉ ከንጹህ ጋር ንጹህ ትሆናለን፣ ከጠማማ ጋር ጠማማ ትሆናለን። ይህ ለጓደኛ ብቻ የተቀጸለ አይደለም። ቦታንም ይመለከታል፣ ትኩረትንም ይመለከታል። ጠማማ መንገድ የሚያመላክቱ ፊልሞች ሊሆኑ ይችላሉ፣ ሌሎች ነገሮች ሊሆኑ ይችላሉ። ስለዚህ እዛ ላይ ካተኮረን ወደ ጠማማ መንገድ መሄዳችን። ስለዚህ ንጹህ ነገርን፣ መልካም ነገርን፣ እውቀታዊ ነገርን፣ ዓለም አቀፋዊ ነገርን፣ ከመንፈሳዊ ጉዳይ ባሻገር ትምህርታዊ ነገርን፣ አገር አቀፍ ነገሮችን፣ ሀገራዊ ነገሮችን ላይ ትኩረት ካደረግን ደግሞ ሕሊናም ይታነጻል፣ ለኃጢአትም ጊዜ አይኖርም። ሌላው በለውጥ ደስተኛ መሆን ነው። ለመፍትሄ መዘጋጀት ስንል በለውጥ ደስተኛ መሆን ይገባል። በሌላ አገላለጽ ማመስገን ነው። ብዙ ጊዜ ልጆቻችን በእውነት አሁንም ከልጃችን ሕይወት ታሪክ ስንነሳ ቤተክርስቲያን ሄጄ ነበር፣ ቤተክርስቲያን ሆኜ ነው ይሄ ድምፄም ብላለች። በጣም ትልቅ ነገር ነው። በአንድ ወቅት አልሄድም ብለሽ ነበር። አሁን ግን ራስሽን ወደ ልብሽ ተመልሰሽ ሰውነትሽን አዘሽ ወደ እግዚአብሔር ቤት መሄድሽ ለውጥ እኮ ነው። ስልክ አንስተሽ ደውለሽ እህቶቼ ወንድሞቼ ለዚህ መፍትሄ ስጡኝ ማለት እኮ ለውጥ እኮ ነው። ተጀምሯል እኮ ለውጥ። ከዚህ በኋላ እኮ የእግዚአብሔር ስራ ነው። አንቺ እኮ አንዱን ደረጃ ወጥተሻል። ቀጣዩን ደረጃ እግዚአብሔር ነው የሚረዳሽ። የቅዱሳን ቃል ኪዳን ነው። ይሄ ጉዳይ አንቺ ጉዳይ ብቻ አልሆነም። አሁን የእኛም ጉዳይ ነው። የመንፈሳዊ እህት ወንድሞችሽ ነው። ባያውቁሽ ይጸልዩልሻል። ባናውቃችሁ እንጸልያለን። ለሌሎችም ወደዚህ ህይወት እንዳይገቡ ምክንያቱም ምስክርነት ሆነ ማለት ነው። ስለዚህ ይሄ እኮ ለውጥ ነው። ለምሳሌ በሳምንት ውስጥ 4-5 ቀን እንዲህ ያለ ልማድ ያለው ሰው በሳምንት አንዴ ከሆነ ለውጥ ነው። በ15 ቀን አንዴ ከሆነ ለውጥ ነው። ለውጥ በሂደት መሆኑንም ማመን ይገባናል። ማራቶን ሯጮች በብዙ ልምምድ ነው። መንፈሳዊ ህይወትም መንፈሳዊ ሩጫም በብዙ ልምምድ ነው። እህታችን አሁን ተመራቂ ተማሪ ለመሆን ስንት ደብተር ጨርሰሻል?
ከአንደኛ ክፍል ጀምሮ ስንት እስክሪብቶ ጨርሰሻል? ብዙ ነገር አባክነሽ እኮ ነው አሁን ተመራቂ ለመሆን የደረስሽው። በሕይወታችን ሁሉ ስንማር ስንት ወረቀት ጨርሰን ነው። አንዳንድ ጊዜ ብዙ ነገር ልንጨርስ እንችላለን፣ ግን መመረቅ አይቀርም፣ ግን ውጤት አይቀርም። የበረታ የነገደ ያትርፋማ ይሆናል። በርትቶ የተማረ እንደናንተ ተመራቂ ይሆናል። እንደየ መስኩ ሁሉም በርትቶ የሰራ ውጤታማ ይሆናል። መንፈሳዊ ሕይወትም ሁለት ነገር እናስተውል። በእግዚአብሔር ቸርነት ዕለቱን በተአምራት የሚለወጥ አለ። እርሱን በፈቀደ ሁሉ ያደርግልን። ይህ ተአምር ነው። በቅዱሳን ቃል ኪዳን እግዚአብሔር ይችላል። በተአምራት ዕለቱን መለወጥ ይችላል። እሱ ባህር ከፍሏል። በዕለት በ24 ሰዓት በደቂቃ በቅጽበት በማይክሮ ሰከንድ እግዚአብሔር ሊለውጥ ይችላል። ሆኖም ግን መዘበት የለብንምና ለምን እንዲህ አልሆነም ብለን ደግሞ እንደ ሳኦል ለምን አልተለወጥኩም ብለን ደግሞ እግዚአብሔር ላይ ማጉረምረም የለብንምና ሂደቱን ደግሞ መከታተል አለብን። በሂደቱ ውስጥ በተአምራት ካደረገው ተመስገን፣ በሂደት እንድናደርገው ከፈቀደም ደግሞ ተመስገን። ስለዚህም እዚህ ደረጃ ያደግነው ወይ ደግሞ ለጸጉር ያወጣነው በሂደት ነው። እድገት በሂደት መንፈሳዊ እድገትም ክፉን መተው በጎ መያዝንም በለውጥ በሂደት ነው። ይህን ሁሉ ስንል ታዲያ የዚህ ሁሉ ሀሳብ የተነሳውበት በዛሬው ለውጥ ደስተኛ መሆን ነው። አንድ የእግዚአብሔር ቃል እናስታውስ። ቀኑን ሙሉ እግዚአብሔርን በመፍራት ኑር ይላል ምሳሌ ምዕራፍ 23 ከቁጥር 17 ላይ። ምን ለማለት ነው? ቀኑን ሙሉ እግዚአብሔርን በመፍራት ኑር። ለእህታችንም ለልጆቻችንም ክፉ ልማድ አለብኝ፣ ክፉ ጠባይ አለብኝ ምንል ዛሬ ክፉ ጠባያችንን ትተን ክፉ ልማዳችንን ትተን ዛሬ ቀን ዛሬ አሁን ይህን ስንሰማ ከተውን ማታ ተመስገን ብለን ማደር ነው። ቀኑን ሙሉ እግዚአብሔርን በመፍራት ውለናል ማለት ነው። ነገም ደግሞ ዛሬ ይባላል። ነገ ቀንም እንደዚሁ ቀኑን ሙሉ እግዚአብሔርን በመፍራት መዋል ነው። ከዛ ማታ ላይ ተመስገን ማለት ነው። በአንተ ኃይል በአንተ ረድኤት እንዲህ እያላችሁ ይወገዳል። በቃ የምናውቀው ስለ አሁን ነው፣ ስለዚህኛው ሰዓት ነው። በዚህ ሰዓት እስቲ ጠንቃቃ እንሁን። በዚህ ሰዓት እንጸልይ። በዚህ ሰዓት ቃለ እግዚአብሔር እንስማ። በዚህ ሰዓት ወይ በጽሁፍ ወይ በሕሊናችን ይሄን ክፉ ልማድ ትቻለሁ፣ እግዚአብሔር ይረዳኛል፣ ከዛሬ ጀምሮ አልደግመውም ብለን እንወስን፣ እንጻፍ፣ እንቅደደው። ለውጥ ነው። ይህንን በማለታችን ብቻ ማመስገን ነው። እንዲህ ይላል እኮ በጥቂቱ የታመነ በብዙ ይሾማል። ለዚህም እኮ ይጠቀሳል። በጥቂቷ እኛ ለዛሬ ለመተው ከበረታን በብዙ የሚሾም እግዚአብሔር ደግሞ ጭራሽ አስወግዶ ይሾመናል ማለት ነው። በንስሐ የታመነ በስጋው ደግሞ ይሾማል። ይኸው ነው። በድንግልና የታመነ በተክሊል ይሾማል። በድቁና የታመነ ለማዕረግ ቅስና፣ በምንኩስና በወጣኔነቱ የታመነ እስከ ፓትርያርክነት ይሾማል። እንደዚሁም ዛሬን ከኃጢአት በመቆጠብ የታመነ ልክ እንደ ዮሴፍ ማለት ነው። ኃጢአትን በመጥላት ጽድቅን በመውደድ ጨክኖ ዛሬ የተወ የታመነ ዘመኑን ሁሉ በጽድቅ እንዲኖር እግዚአብሔር ይሾመዋል። እናም የመጨረሻው ማህበራዊ ኑሮን መልመድ ነው። በይበልጥ ይሄን ማነሳው ከልጃችን አንጻር ጥያቄ አንጻር ነው። ይሄ ሁሉ ወደ ካህን መቅረብ ከሚለው ጀምረን አንዳንድ ነጥቦች አንስተን ደግሞ ስለ ማህበራዊ ኑሮ ብዙ ጊዜ ለዚህ ጉዳይ ከሚዳርጉ ነገሮች ከላይ ካልናቸው አሁን ላይ ማነሳው ብቸኝነት፣ ሀሳብን ለሌሎች አለማጋራት፣ በራስ አለመተማመን፣ በቃ ሰው ያውቅብኛል የሚል ነገሮችን ማምጣት የስነ ልቦናዊ ውድቀቶች ያመጣል። ለዚህ ደግሞ አንዱ መፍትሄ ጓደኞች መቅረብ፣ የሚመስሉንን ይልቅም ወደ መንፈሳዊ ጉዳይ እገዛ የሚያደርጉልንን የሚመስሉንን ይልቅም ወደ መንፈሳዊ ጉዳይ እገዛ የሚያደርጉልንን ስለ ሃይማኖታዊ ጉዳይ፣ ስለ ሀገራዊ ጉዳይ፣ ስለ ትምህርት ጉዳይ እንደየምንፈልገው ጉዳይ ሀሳባቸው የሚጠቅመንን ወዳጆች መቅረብ ነው። ከቤተሰብ ጋርም ጥሩና ቀና የሆነ ግንኙነት ማድረግ ነው። ምንም እንኳን ምስጢርን ለካህንና ለምስጢረኛ ማማከር ራሱን ችሎ እንደየደረጃ ቢሆንም ለእያንዳንዱ ሰው ምስጢር ማማከር እያለን አይደለም። ሆኖም ግን ማህበራዊ ኑሮስ መቀላቀል አስፈላጊ ነው። አሁን ልጃችን በጣም ጠቃሚ እንደሆንሽ እርግጠኛ ሁኚ። ወደ ማህበራዊ ኑሮ ተቀላቀይ፣ ልጆች አግኚ፣ ወደ ማህበራት ቅረቢ፣ ከጓደኞች ጋር ተወያይ፣ ተጫዋቺ ስንል አንቺም እኮ ጠቃሚ ስለሆንሽ ነው። አንዳንድ ጊዜ ከሰው ቅረብ፣ ሰው ቅረቢ ስትባሉ ለእናንተ ብቻ አይደለም፣ እናንተም እኮ ሌላ ሰው ትጠቅማላችሁ። ሌላው ቀርቶ እኛ ቄሶች በንስሐ ልጆቻችን እኮ እንጠቀማለን። አንደኛ ለጽድቅ ብለን ነው የምናገለግለው። ሁለተኛ ደግሞ ከንስሐ ልጆቻችን ብዙ እውቀት እናገኛለን። እህት አገኘን እኮ፣ ወንድም አገኘን። እኛም እኮ ይከፋናል፣ እኛም እኮ ይቸግረናል፣ እኛም እኮ ጓዳችን ባዶ ይሆናል። አንድ ነገር አስተውሉ ምዕመናን፣ ወደ እኛ ስትመጡ እኛም ሀብታም እየሆንን ነው። የምን ሀብት? የሰው ሀብት።
ልጅ አለችኝ፣ ስለ ሕክምና ብፈልግ ማማክራት፣ ስለ ህንፃ ብፈልግ ማማክረው፣ ስለ ስጋዊ ልጆቼ ብፈልግ ማማክረው። ስለዚህ እኛ ቃለ እግዚአብሔር ይሆናል ምንመክረው፣ እናንተ ደግሞ ብዙ ሙያዊ ነገር እኮ። ስለዚህ ልጃችን እንኳን ለጓደኞችሽ ለእኛም ትጠቅሚያለሽ፣ ለሀገር ትጠቅሚያለሽ። የተማርሽ እኮ ነሽ፣ ያጠናሽ እኮ ነሽ። ብዙ ጥናታዊ ነገሮች እኮ እያገላበጥሽ ነው። ያ እውቀትሽ እኮ ከቤተሰብ አንስቶ እስከ ሀገር ውጤት የሚያመጣ ነው። ስለዚህ ወደ ማህበራዊ ኑሮ ቅረቢ፣ ወደ ጓደኞችሽ ቅረቢ ስንል በእነሱ እንድትደገፊ ብቻ አይደለም፣ አንቺም ብዙ ሰው ትደግፊያለሽ። ባለሽ ጸጋ ለሌሎች የከፋትን ጓደኛሽን አይዞሽ ማለት ትችያለሽ። ደስ ካለሽ ጓደኛ ደግሞ ደስታዋን ትካፊያለሽ። ድባቴ እንደሚጋባ ሁሉ ደስታም እኮ ይገባል። ስለዚህ በተለያየ ምክንያት ደስታሽን ስትጋሪ ከሌሎች ሲጋሩሽ ደስታሽ እውን ይሆናል። ደስታም እኮ ለብቻ አይቻልም፣ ሐዘንም ለብቻ እንደሚከብድ ሁሉ። ስለዚህም ከሌሎች ጋር በመካፈል ነው ደስታም ደስታ የሚሆነው። በተለያዩ ትካዜ ልክ እንደዚህ ሁሉ አንቺ ብቻ ተቀባይ ሳትሆኚ ሰጪም ነሽ፣ ለሌሎቻችንም ነው። ስለዚህ በአግባቡ ከሚመስሉን ጋር መቅረብ ውጤታማ እንድንሆን እኛም ጸጋችንን ለሌሎች እንድንሰጥ እግዚአብሔር የሰጠንን በነፃ እንድንሰጥ ከእነሱም ደግሞ ጉድለት ሙሉ አይደለንማ ጉድለታችንን አይተን ከእነሱም የተለያየ እውቀት፣ ግንዛቤ፣ ወንድምነት፣ እህትነት አጠገቤ ወንድም አለኝ እህት አለኝ ወዳጅ አለኝ እንድንል ይህ ለአእምሮ በራስ መተማመንም ያግዛል። ይህንን ነው። ከዚህ አንጻር ይህን ሁሉ ከግምት በማስገባት ከሁሉ በላይ ከተስፋ መቁረጥ ሀሳብ በመውጣት ጠቃሚ ነሽ፣ ዋጋ አለሽ፣ ነገ አግብተሽ በቅዱስ ጋብቻ ወልደሽ መኖር የምትችይ ነሽ። ያንቺን የመሰሉ ልጆች ተክተሽ መኖር የምትችይ ነሽ። ለምንድን ነው እግዚአብሔር አስፈቅደሽ አይደለም የፈጠረሽ፣ ስለፈቀደ ፈጥሮሻል። ተወልደሻል፣ አድገሻል። ደግሞ እድለኛ ነሽ፣ ከጥሩ ቤተሰብ ተወልደሽ በጥሩ ውጤት እዚህ ደረጃ ደርሰሽ ለጥሩ ዓላማ የተዘጋጀሽ ነው። ስለዚህ ጠላቴ ሆይ ደስ አይበል ብለሽ ሰይጣንን አሳፍሪው። መኖር አለብሽ። ይሄ ታሪክ ሆኖ ያልፋል። ታሪክ ሆኖ ያልፋል። በቃ ትላንት አለፈ አይደለም? በቃ ይኸው ነው። በጣም ብዙ ሙከራዎች ራስን ለማጥፋት ተደርጎ ሊሆን ይችላል። ግን እግዚአብሔር ስለሚወድሽ እምቢ አለሽ እኮ፣ ሞት እምቢ አለሽ እኮ። ከዚህ በኋላ ግን እግዚአብሔር ማሳዘን አይገባም። በአንቺ ላይ ዓላማ አለው ማለት ነው እግዚአብሔር። ስለዚህ የአንቺ ሕይወት ታሪክ ለልጆችሽ ትምህርት ነው። የህይወት ታሪክ ማለት እያንዳንዱ ምስጢር ተሰንዶ እየተነገረ ይቆያል ማለት ሳይሆን ቢያንስ በከፋሽ ሰዓት እግዚአብሔር እንደደረሰልሽ፣ መከፋትሽ ወደ ብዙ መንገድ ወስዶሽ ያን መንገድ ኮንነሽ መልካም መንገድሽን ስለመምረጥሽ ብዙ ውጣ ውረዶችን እግዚአብሔር አሳልፎ ለህይወት ለክብር እንደሚያበቃ ምስክር ሆነሽ የእግዚአብሔርን ቃል የምትመሰክሪ በተግባርሽ በስጋው ደግሞ የምትኖሪ ይሄው ነው። በመጨረሻም እንዲህ ያለው ልማድ በጋብቻ መፍትሄ አግኝቶ ሊኖር ስለሚችል ለጋብቻ ራስን ማዘጋጀት ነው። ነገ ተመራቂ ነሽ። ክብርሽን ጠብቀሽ በንስሐ ቆይተሽ በስጋው ደግሞ ጸንተሽ ያንቺ የሆነውን አዳም እግዚአብሔር ይሰጥሻል። ቅዱስ ጳውሎስ ስለ ዝሙት ጠንቅ በዝሙት ምክንያት ከሚመጣ ወደ ሌላ መሄድን፣ መወስለትን፣ ማመንዘርን፣ ራስ በራስ እያረኩ እግዚአብሔርን በማሳዘን ዘር በማፍሰስ ከእግዚአብሔር ጸጋ መራቅን የሚያስወግደው ምን እንደሆነ ሲነግረን ለእያንዳንዲቱ አንድ ባል ይኖራት ይላል አንደኛ ቆሮንቶስ ምዕራፍ 7 ላይ። ታዲያ በፈቃደ ሥጋ እስከ መቼ ድረስ እቃጠላለሁ ብለን እንዳናስብ ትንሽ ጊዜ ነው፣ ጥቂት ጊዜ ነው። መነኮሳት መነኮሳያት ደናግላን ድንግልናቸውን ጠብቀው ዘመናቸውን ሁሉ ይኖሩ የለ እንዴ? ጋብቻ የምታቅዱ ልጆቻችን እስከ ጋብቻ መታገስ ምን ያቅታል? ይቻላል እኮ። ትርፉ ጉዳቱን ማሰብ እኮ ነው። በራስ አለመተማመን፣ በሰይጣንና በክፉ ሱስ ቁራኝነት መያዝ፣ ስለ በሽታ ስለ ጭንቀት ራስን እያብጠነጠኑ ተስፋ መቁረጥ፣ ይሄን ሁሉ አስወግዶ ይቻላል። ራስን ጠብቆ ራሱን የጠበቀ ሰው በራስ መተማመኑ ይዳብራል፣ ውጤታማ ይሆናል። ጊዜው ሲደርስ እግዚአብሔር በፈቀደ ጊዜ የሚወዱትን የሚወዷትን አግብቶ መኖር ይቻላል። ከዚያ በኋላስ ጋብቻ ክቡር ነው፣ መኝታውም ንጹሕ ነው፣ ፈቃደ ሥጋ ይወገዳል፣ ሕግ በሆነ ሩካቤ ሕይወት ይቀጥላል ማለት ነው። ስለዚህም ይህና ከዚህም በላይ ደግሞ አባቶች እንዲመክሯችሁ በተሻለ መጽሐፍትን እያገናዘቡ ከሙያም አንጻር ባለሙያዎች እንዲመክሯችሁ ወደ ካህናት፣ ወደ ባለሙያዎች፣ ወደ ታላላቅ ወንድሞችና እህቶች ቀረብ በማለት መጽሐፍትንም በማንበብ እንዲህ ያለውን ልማድ በማስወገድ እግዚአብሔርን በማመን በትዕግስትና በተስፋ ሕይወት እንዲቀጥል በእግዚአብሔር ስም አደራ እንላለን ማለት ነው።